ትምህርቱን የጀመርኩት ፈለገ ሰላም አገለግል በነበረበት ጊዜ ነው እና የኔታ ወንጌል ይባላሉ አንደኛው መምህሬ፣ የኔታ አብርሃም የዳዊት ያስተማሩኝ ናቸው። እዛው ስማር ቆይቼ ዜማም እዛው ተማርኩኝ። ከዛ በኋላ ቅኔ ጀምሬያለሁ እዛው እያለሁ ገና እስከ 12ኛ ክፍል እስካጠናቅቅበት በነበረው ጊዜ ማለት ነው። የኔታ ብዩ ይባላሉ። እሳቸው ጋር ብዙ አልሄድኩበትም። ስጀምረው ትንሽ ከብዶኝ ነበረ ቅኔውን ስጀምረው እና እኔ ስገባ ልክ እንደ ሌላው ትምህርት መስሎኝ በፍጥነት እሄድ ነበረ። ዜማውም ሌላውን ትምህርት ንባቡ ለእኔ እንደ ትምህርትም አልቆጥሮም ነበር። ሲያስተምሩኝም ያው ክለሳ ነው እያሉ ነው የሚያስተምሩኝ እንጂ የመጀመሪያ ትምህርት አይመስላቸውም ነበረ። በድምጫም በምንም ስላዳበርኩት ቅኔው ላይ ስገባ ግን ትንሽ ከበዳለኝና እኔ 6 ወር ውስጥ ጨርሼ በቃ ማስመስከር አለብኝ ብዬ ገባሁ።
ቅኔውን?
ቅኔውን አዎ፣ አላቅም ማለት በቃ ለምን አረ 5 ዓመት 6 ዓመት እስከ 10 ዓመት ይቆያሉ መምህራን ይባላል እና ምን እየሰሩ ነው 10 ዓመት ሙሉ ብዬ በቃ ራሴን በጣም እንትን ብዬ እና ስገባ በቃ ጨለማ ላይ የሆነብኝ ስጀምረው ምንድን ነው ብዬ ከዛ የተወሰነ እንደሄድኩኝ አስቀጻይ መደቡልኝ። የኔታ ብዩ ይባላሉ። አሁንም እዛው በአታ ቤተክርስቲያን ያስተምራሉ።
የት?
ፍኖተ ሰላም በአታ። አዎ። እና ስጀምረው በጣም ከብዶኝ ነበረ። አስቀጻይ መደቡልኝ፣ አስነጋሪ ምናምን እያልኩ በቃ እነጫነጫለሁ ምናምን ማለት እኔ perfect መሆን ነው የምፈልገው በአንድ ጊዜ እና ሲያርሙኝ ቅኔ ነግሬ ይሄ ስህተት ነው ሲሉኝ እንዴት ሊሆን ይችላል በቃ ብዬ እንትን አዎ በቃ እንደዛ ትንሽ እስኪገባኝ ድረስ ትንሽ ተቸግሬ ነበረ መንገዱን እስኪይዘው ድረስ።
ትክክል ነኝ እኔ።
እና በዛ መንገድ እያለ የተወሰነ እስከ ዋዜማ ምናምን እንደነገርኩ ያው class ኡም አለቀ። ከዛ በኋላ ቤተሰቦቼ ትንሽ ተቸግረው ነበረ። ባታ ስማር normally እንደ ማንኛውም ተማሪ ቀብር ቤት ቁጭ ብዬ ነበር የምማረው።
እዛው
ከተማ እዛው እያደርኩ አዎ፣ ቀብር ቤት ተሰጠኝ። እንደ ማንኛውም ተማሪ እዛ ቀብር ቤቶች አሉ ተማሪ የሚያድሩበት። እዛ ቤት ተሰጠኝ። እዛ እያደርኩ መማር ጀመርኩ ማለት ነው። እና ቤተሰቦቼ በዛ ሰዓት በጣም ከፍተኛ የሆነ ውዝግብ ነበረ። እንዴት እዚህ ብቻሽን ትቀመጫለሽ? እንደውም አስታውሳለሁ፣ እንደማይከፋቸው ተስፋ አደርጋለሁ። ማዕከሉ እዛ ነበረ፣ የማህበረ ቅዱሳን ማዕከል መዝሙር ክፍል አገለግል ነበረ። እዛም ከሰንበት ቤቱ ጎን ለጎን ማለት ነው አብረን እናገለግል ነበረ። አባልም ነበርኩኝ እዛው እና እነሱ በደንብ ትሪት ያደርጉኝ ነበረ ባለው ነገር። ጨርሼ ግን እዛ ስገባ ምንድን ነው አላማሽ? ምንድን ነው ተምረሽ ምን ለመሆን ነው? ራስሽን ተምረሽ ዲግሪሽን graduate አድርገሽ የሆነ ስራ ላይ ሆነሽ ከዛ በገንዘብሽ ብዙ አብነት ተማሪዎችን መርዳት ትችያለሽ። አንቺ አስተማሪ ብትሆኚ ምንም ያህል ሰው አታወጭም የሚል አይነት አስተሳሰብ ነበራቸውና።
ማን ነው ቤተሰብ ነው ወይንስ?
አይ ጓደኞቼ አባላቱ ናቸው። አዎ ጓደኞቼ ነበሩ። አዎ አባላት ነበሩ። አዎ የሰንበት ቤት ጓደኞቼም ሁሉም አንድ አይነት ነበር የሚሰጡኝ። ሴት ነሽ፣ በጣም ከባድ ነው ያለው ሁኔታ፣ ተማሪ እንዴት አምነሽ እዚህ ትቀመጫለሽ? እዛው የአብነት ተማሪዎች መሀል ስለሆነ እና በጣም በጣም ከበደኝ።
ወንዶች ናቸው ብዙዎቹ።
የሚረዳኝ ሁሉ አጣው ማለት ነው። ተገለልኩ። ቤተሰብ በዛ በኩል፣ ጓደኞቼ በዛ፣ በቃ ተውት ብዬ ተማሪዎች እየለመኑ ያበሉኛል። ምግብ ለምነው ያመጡልኛል። እነሱ ናቸው የሚያበሉኝ ሁሉን ነገር በቃ። እና እዛ የነበረኝ ቆይታ በጣም ደስ የሚል ነበረ። ቤተሰብም ሌላውም የራቀበት ሰዓት ነበረ፣ ርቀውኝ ነበረ። በቃ በራሴ መኖር ጀመርኩኝ ያኔ። ለትምህርቱ ስል ሌሊት ቅጸል አለ። ከቤት ተነስቼ እዛ መሄድ አልችልም። ሌሊት ላይ የማገኘውን ቅጸላ የት አገኘዋለሁ? እዛው መሆን አለብኝ እና እዛው ስሆን ተቃውሞ ተነሳብኝ። እዚህ መኖር የለባትም የሚሉ መጡ። እዚህ ምን ትሰራለች የሚሉ ሰዎች አስተያየት መስጠት ጀመሩ። መምህሬን እስከ ማናገር ድረስ ማለት ነው። ከዛ በኋላ የማደርገው አማራጭ ሁሉ አጥቼ እዛው ጥግ ላይ ያለ ቤት እስከ መከራየት ደርሻለሁ። ካለው ተጽዕኖ የተነሳ ማለት ነው። እና እዛ የነበረው ሁኔታ ምንድን ነው? እዛ የተማርኩት እስከ ቅኔ ድረስ ማለት ነው። ቅኔም ጀምሬ ከዛ በኋላ ወደ ዲማ ሄድኩኝ። በቃ ለየልኝ። ይሄ ያለው conflict እንድወስን አደረገኝ፣ እንድጨክን አደረገኝ። አሁን ምንድን ነው መወሰን ያለብኝ? በቃ ለእግዚአብሔር መራቅ አልችልም። በቃ ገብቼበታለሁ፣ ማቋረጥ አልፈለግኩም። So የሆነ ውሳኔ መወሰን አለብኝ፣ ወይ የራሴ የሆነ line ከቤተሰብም ቢሆን ርቄ እንደ እግዚአብሔር ፈቃድ መማር አለብኝ የሚል ውሳኔ ወሰንኩ። ማንም ሳያግዘኝ አንዳንድ ወንድሞች ሰንበት ቤትም ማህበሩ ላይ ያሉም አንዳንድ ወንድሞች አገዙኝ። ወደ ዲማ ሄድኩ ማለት ነው። ቤተሰብ
ዲማ ጊዮርጊስ
ወደዛ ሄድኩኝ። እዛ
እድሜው ምን ያህል ነው? ወደ ዲማ ጊዮርጊስ ጠፍተው ሲሄዱ ማይ
ያኔ I think 17 18 ነው የሚሆነው። በልጅነቴ ነው የጨረስኩት። KG ምናምን
ስለ ዲማ ጊዮርጊስ መረጃው ነበሮት? እንደው ቀጥታ ማን ጋ ብለው ሄዱ? ዲማ
መረጃ የነገሩኝ ሰዎች አሉ። ልጆቹ በጉዞ ሲሄዱ እንደዚህ እንደዚህ አይነት እማሆይ አሉ ብለው ነገሩኝ እና ስለ እማሆይ ህሪት ነው የነገሩኝ እና ገና ፍኖተ ሰላም ሁኜ የደወልኩላቸው ለእማሆይ ስልክ ተቀብዬ አናገርኳቸው። እንደዚህ እንደዚህ ነው ስላቸው አንቺ ከጨከንሽ እኛም ተምረናል እንኳን አንቺ ትችያለሽ አሉኝ እማሆይ በቃ።
ትምህርቱ ዓለማዊ ትምህርቱ 12ኛ ክፍል አጠናቀዋል።
ተፈትኜ ነው ወደዛ ሄድኩት። ገና
ውጤቱን አልሰሙም። እሺ።
ከዛ በኋላ እማሆይ አበረቱኝ፣ ሄድኩኝ ነው ያሉኝ እማሆይ ሄድኩ። በዛው ትምህርት ጀመርኩ። አንድ አመት ምናምን አሳለፍኩ እዛው ቤተሰብም ስለማያውቁ ማለት ነው። በዛው ቀረው። ከዛ በኋላ ዲማ ያው ወደ 2 አመት ይጠጋል የቆየሁት። ቅኔ በደንብ ገባኝ። እማሆይ ያስቀጽሉኛል። መምህሬ ደግሞ የኔታ ኤልያስ መምህር አለማየሁ እሳቸው ናቸው መምህሬ። በነጻነት በቃ እንደምፈልገው ሆኜ መማር ጀመርኩኝ እዛ ማለት ነው። እንደምፈልገው እና እዛ ሴቱ ሲሄድ እዚህ ብቻዬን አንድ ሴት ስለነበርኩ ብዙ ጫና ነበረ። እዛ ሲሄድ ግን በቃ እንደኔ አይነት በጣም ብዙ ሴቶች የሚማሩ ሳገኝ ደስታዬ ወደር አልነበረውም። በጣም ደስ አለኝ። እማሆይ የሴት መምህርት አሉ፣ የሴት ተማሪዎች ብዙ ናቸው እና በነጻነት ደስ ብሎኝ መማር ጀመርኩ። በዛው ቅኔውን እስከምፈልገው ቦታ ደረስኩኝ። ከዛ በኋላ ደግሞ ላስመስክር አላስመስክር የሚል ነበረ። በእነማወይም በሌሎችም ምክር ወደ ማስመስከሪያ ትምህርት ቤት ወደ ጨጎዴ ሀና እጅግ በጣም ወደምወዳቸው መምህር ሊቀ ሊቃውንት ያሬድ ሽፈራው ማለት ነው። ወደዛ ለማስመስከር ቅኔውን ወደ መምህርትነት ለማደግ ወደዛ ሄድኩኝ ማለት ነው።
እሺ፣ ከዛስ?
ከዛ በኋላ ያው የ4 አመት ቆይታዬን ጨርሼ ተመርቄ ወጣሁ። ግን ወደ ጨጎዴ ስሄድ ሀሳብ ነበረኝ እንዳልኩሽ ትምህርት በጣም እወዳለሁ። የአካዳሚ ትምህርቴንም በጣም ነበር የምወደው። የነበረው ሁኔታ ቤተሰቦቼ በቃ ወይ ይሄንን አቁሚ እና ተማሪ አለዛ ከኛ ጋር ያለሽ ነገር ያበቃል ብለው ልጃችን አይደለሽም እስከ ማለት ስለደረሱ መወሰን ነበረብኝ። ቢችሉ ግን ሁለቱንም ለመማር ላለማቋረጥ ፍላጎት ነበረኝና ለመቀጠል አሰብኩ። ፍኖተ ሰላም ቅድስት ማርያም ዩኒቨርሲቲ branch ነው ዲግሪን በ management የሰራሁት። ከዲማ ወጥቼ ማለት ነው። እንግዲህ ዲማ ምስራቅ ጎጃም ነው፣ ጨጎዲያና ምዕራብ ጎጃም ነው። ወደ ትውልድ ሀገር ይቀርባልና ተመልሼ ወደዛው አካባቢ ነው የሄድኩት። ከዛ ስሄድ 2008 ማለት ነው ጀመርኩ ዲግሪን ወደ ጨጎዴ ስገባ register አድርጌ 2011 graduate አደረግኩኝ።
የመጀመሪያ ዲግሪዋ?
አዎ፣ የመጀመሪያ ዲግሪን።
እንደው እዚህ ላይ እንደው ከዲማ ጊዮርጊስ ቅኔውን ጨርሰው ሲመለሱ ወደ ጨጎዴ ሲገቡ ቤተሰቦቹ ጋር የመገናኘት እድሉ ነበረ? እንደው ምን ከጠፍተው ጠፍተው ሲመለሱ ማህበረሰቡ ምን አለ? የዛ አካባቢ ማህበረሰብ ቤተሰብስ እንደው ምን ምን አይነት ነገር አሎት? ተግዳሮቱ ከፍተኛ ይሆናል ብዬ ስለማስብ ነው ይሄንን ያነሳሁት። ተመልሼ ምን ገጠሞት?
ያው እንግዲህ የማህበረሰቡ ጫና እንደነገርኩሽ ነው ያለው ጫና ከባድ ነው። ቤተሰቦቼ ግን በእኔ ተስፋ ቆርጠው ስለነበረ እኔን ማጣታቸውም ደግሞ ሌላ ጫና ሆኖባቸው ነበረ። ቆርጣ ትሄዳለች፣ በቃ በእኛ ተስፋ ቆርጣ ትሄዳለች የሚል ሀሳብ ስላልነበራቸው መለየቴ ደግሞ ሌላ ጭንቅ ሆኖባቸው እስከ መታመም ሁሉ ብዙ ሁከት ሁሉ ተፈጥሯል ቤት በእኔ ምክንያት በእኔ ወደዛ መሄድና ያ ሁከት ስለነበረ በቃ ከዚህ በኋላ ከምናጣት እንደምትፈልገው እየረዳናት ትማር በሚል በእነሱ ፈቃድ እነሱ ናቸው ያስተማሩኝ፣ ዲግሪንም ያስተማሩኝ እየከፈሉ ማለት ነው።
ጨጎዴም ስንቅ እየቋጠሩልኝ እየተንከባከቡኝ ነው የተማርኩት።
እሺ፣ በ management ሲመረቁም የደረጃ ተመራቂ ነበሩ በዛው ልክ። ከዛስ እንደው ወደ ስራ ገቡበት እንዴት ነው የሆነው?
ከዛ በኋላ ያው በተመሳሳይ ጊዜ ነው ዲግሪንም ያው ጎን ለጎን ስለሆነ ቅኔ እያስመሰከርኩ ጨጎዴ ሆኜ የተማርኩት። ጨጎዴ 4 ዓመት ነው የቆየሁት። Almost graduate አድርጌ ዲግሪን የተወሰነ ቆይቻለሁ እዛው ጨጎዴ። ከዛ በኋላ ወጥቼ ያው አሁንም ትምህርት ነው ያሰብኩት። ስራ የሚለው ነገር ብዙ አይመጣልኝም። ምን ልማር ከዚህ ቀጥሎ የሚለው ነገር ነው ይመጣልኝና በዲግሪ ማስተርሴን ለመቀጠል፣ ከዛ ደግሞ ቅኔውን አስመስክሬ ከዛ በኋላ ሌላ የቤተ ክርስቲያን ትምህርት ደግሞ ለመማር አሰብኩኝ ማለት ነው። በሁለቱም በኩል ሁለት ፕላን ይዤ ወጣ። ወደ ባህር ዳር ሄድኩኝ። ባህር ዳር ሄጄ ማስተርሴን ጀመርኩ። የአቋቋም ትምህርትም እዛው ጀመርኩ። ጉባኤ ቤት ሆኜ ነው ማስተርሴን የጀመርኩት።
ማስተርስዎን በምን?
በግዕዝ language and literature።
ግዕዝ ቋንቋ። እሺ።
በዛ ጀመርኩኝ 2012 ማለት ነው። 2011 ነው የወጣሁት። 2012 ነው የጀመርኩት ማስተርሴን እዛ። አቋቋም እየቀጸልኩ ጉባኤ ቤት ሆኜ ነው ወደ ፔዳ ባህር ዳር ዩኒቨርሲቲ መላለስ የነበረው፣ አቋቋም ጉባኤ ቤት ሆኜ ነው። እና ኮሮና መጣ 2012 እንደሚታወቀው፣ አንድ term ጨርሰን ሁለተኛው term ጀምረን ባለበት ሁኔታ ኮሮና መጣ፣ ያው ተዘጋ ማለት ነው። ከዛ በኋላ ኦንላይን ነው የቀጠለው። ከዛ እኔ ወደዚህ ነው የመጣሁት፣ ወደ አዲስ አበባ ነው የመጣሁት። ከዚህ ወደዚህ መጣሁ። የነበረው ሁኔታ ምቹ አልነበረም። የተለያዩ ምክንያቶች ነበሩ ማስተርሴን እንድቀጥል የማያደርጉ። በነዛ ምክንያቶች ምክንያት እንደገና ለመጀመር ወሰንኩኝ። እዚሁ አዲስ አበባ መጣሁ። 2013 እንደገና ሌላ ማስተርስ ጀመርኩ ማለት ነው።
በእርስዎ ሕይወት ውስጥ ብዙ የምንማረው ነገር ስላለ ከደብረ ማርቆስ አዲስ አበባ፣ ከባህር ዳር አዲስ አበባ መጡ። ከዛ በኋላ የት የት ቦታ እንደው ለማገልገል ሙከራ አድርገው ነበር እማሆይ?
አዲስ አበባ እንደመጣው ብዙ አልቆየሁም። ቀጥታ apply ማድረግ ጀመርኩኝ። ምክንያቱም ኑሮ ትንሽ ይከብዳልና እየሰራው መማር እንዳለብኝ ተሰማኝ። ያው CV ምናምን አዘጋጅቼ እሱን የተለያዩ ቦታዎች ነው apply ያደረግኩት ለቅጥር ለስራ ማለት ነው። ከዛ ብዙ ቦታ ጠቅላይ ቤተ ክህነትም እዚህ ማህበሩም ጋር የተለያዩ ቦታዎች document ኦችን አስገብቼ በተለይ በቅኔ መምህርነት ወይም በግዕዝ ቋንቋ መምህርትነት ቦታ ካለ ብዬ apply ያደረግኩኝ ብዙ ቦታዎች ማለት ነው። እንግዲህ ከሁሉም ቀድሞ የወጣው ማህበሩ አቡነ ጎርጎርዮስ ትምህርት ቤቶች ጠሩኝ ማለት ነው። እነሱ ጠሩኝ። ወይራ branch ሄድኩ፣ ስራ ጀመርኩ።
አቡነ ጎርጎርዮስ።
ልሳነ ግዕዝን አዎ፣ ወይራ branch የተወሰነ ጊዜ ቆየሁ እዛ ትምህርት ጀመርኩኝ እየሰራው ጎን ለጎን ማለት ነው። ከዛ በኋላ በመላለሱ ትንሽ ርቀት ነበረው። ከወይራ እዚህ 4 ኪሎ ቅድስት ሥላሴ ለ class መምጣቱ ትንሽ ከበደኝ። ሀገረ ስብከትም apply አድርጌ ነበረ። በዛ ደግሞ አንድ አጥቢያ ቤተክርስቲያን ላይ መደቡኝ። ለሰዓቱ ያው ጠዋት ጠዋት ስለሆነ ቤተክርስቲያን ስራው ያን ትቼ አጥቢያ ቤተክርስቲያን ላይ ስራ ጀመርኩ። ደግሞ በስታቲስቲክስ ለ5 ወር እንደዛ አካባቢ ሰራሁ። ከዛ በኋላ እንግዲህ ያለኝ ሁኔታ አንዳንድ ቦታ እንግዲህ ብዙ ቦታ apply አድርጌ ነበረ። ካለው ሁኔታ የተነሳ እንግዲህ አንዳንድ ነገሮች አሉ፣ ሁሉን መናገር ይከብዳል። ከዛ በኋላ ቅድስት ሥላሴ ላይ ያለውን ነገር በማየት አንዳንድ ጥያቄዎችን አቀረብኩ፣ የስራ ማለት ነው። ያው እኔ መወደው ማስተማር ስለሆነ በማስተማር ነው apply ያደረግኩት በመምህርትነት ነው። ከዛ በኋላ ያው ጠሩኝ ማለት ነው። ከዛ ወደዚህ shift አደረግኩኝ። 2013ን እየተማርኩ በስራ አሳለፍኩ። እዚህ 2014 ነው የጀመርኩት በስራ ማለት ነው። 2013 ማስተርሴን እየተማርኩኝ ሌላ ቦታ እየሰራው፣ 2014 ደግሞ ያው thesis እየሰራው እዚህ ዩኒቨርሲቲ በመምህርትነት ተቀጥሬ ነው ያሳለፍኩት።
ማስተርስዎን በምንድን ነው የሰሩት?
በ philology፣ scriptural philology ይባላል።
እዛው
የመዛግብት ጥናትና ምርምር ዘርፍ አለ።
ቅድስት ሥላሴ ዩኒቨርሲቲ ማስተርስዎን ሰሩ።
ከዛ በኋላ ነው ወደ መምህርትነት የመጡት። የደረጃ ተማሪም ነበሩ። ምን ያህል ሴቶች ነበሩ ክፍል ውስጥ አብረው ማስተርስ የተማሩ?
ሁለት ነን፣ class ውስጥ ሁለት ነን። ሌሎቹ ወንዶች ናቸው። 12 ሆነን፣ I think 12 ነው የተመረቅነው ተማሪዎች ብዛት።
አሁን እየተማሩ ነው የሚያስተምሩት ወይስ ትምህርት አልቋል?
እዚህ ያለኝን ጨርሻለሁ። ሌላ ግን የምማረው ኦንላይን የምማረው ትምህርት አለኝ። እሱን ገና አልጨረስኩም።
ቅድስት ሥላሴ ዩኒቨርሲቲ የግዕዝ ቋንቋ መምህርት ነው። የተማሪዎች አቀባበል እንደምን ይመስላል? ከተማሪዎቹ ጋር ያለው የመምህርትነትና የተማሪነት ግንኙነት ምን ይመስላል? እንደሚታወቀው ከተለያየ ሙያ የመጡ ናቸው። ብዛት ወንዶች ናቸው። በተለያየ ሙያም የሚሰሩ ናቸውና ግንኙነቱ ምን ይመስላል? እንደው ተግዳሮት ይኖረው ይሆን?
እስካሁን ተግዳሮት ብዬ ላነሳው የምችለው ነገር የለም። እውነቱን ለመናገር ግን እኔ ላይ ምንድን ነው ያለው ነገር በጣም እኔ እንጃ አንዳንዴ ሰው ሁሉ እንትን እንዳይለኝ እፈራለሁ። ለማስተማር ያለኝ ፍላጎት ውስጤ ስላለ የሆነ ህልሜ ስለሆነ ይሆን አላውቅም እና ደስተኛ ሆኜ ነው ከልቤ ማቀውን ነገር ያለ ስስት ለመስጠት ነው የምጓጓው። ማለት ማቀውን ነገር በቃ ያለምንም ጭንቀት ያለምንም ፍርሃት የማውቀውን ነገር ለመስጠት በጣም ጉጉት አለኝና እንዳልሽው ከተለያየ ክፍለ ዓለም ከተለያየ background የተለያየ ሙያ ያላችሁ ሰዎች ናቸው የሚሳተፉት እዚህ ዩኒቨርሲቲ። ግን እነሱ ያው እንደሚታወቀው ቤተክርስቲያናችን እኮ ለሴቶች ትልቅ ቦታ ነው ያላት። እውነቱን ለመናገር እንደ ቤተክርስቲያን ሴቶችን የሚያከብር የለም። የሚታማው ሌላ ነው ማለት ቤተክርስቲያን ሴቶችን እንደምትጨቁን፣ ሴቶችን ዝቅ ዝቅ እንደምታደርግ፣ ለሴቶች ቦታ እንደሌላት ነው የሚታሰበው። ግን እውነቱ እንደሱ አይደለም። በእውነት ቅዱሳን ባለችበት አንቀጽ ቅዱሳት እያለች ሴቶችን በቅድስና ማዕረግ እያከበረች እንዲሁ ደግሞ ወጥተው ለፍተው ተምረው የተገኙትንም ደግሞ አክብራ ቦታ ትሰጣለች እና እንደነማሆይ ገላነሽ እና ሌሎችም እናቶች በክብር ነው እንግዲህ ተምረው ስለተገኙ ቤተክርስቲያን አልገፋቻቸውም። ተጽዕኖ እንዳለ ሆኖ ግን አክብራ ነው የምታኖረንና እኔም እዚህ ቦታ የተገኘሁት ቤተክርስቲያን ስላከበረችኝ እንግዲህ ከቤተሰቦቼ ከእናት አባቴ በላይ አልብሳ ጉርሳ ዛሬም ደግሞ እያኖረችኝ ያለችው ቤተክርስቲያን ነች። ልብሴም ጉርሴም ሁሉ ነገሬ። እናት አባት ሲጠላ ሊያባረር ይችላል። ልጄ ነው ብሎ የሚወደውን ልጁን በሆነ እንከን ጥፋት አጠፋህ ብሎ ከቤት ሊያባረር ይችላል። ቤተክርስቲያን ግን ከነ እንከናችን ከነ ጉድለታችን ያለንን ጸጋ የሰጠችንን ከሷው ያገኘነውን ለሷ ስለሆነ የምንሰጠው ያለንን ነገር አክብራ ነው የምታኖረውና እውነቱን ለመናገር ሰውም በዛ ውስጥ ነው። በተለይ ሊቃውንተ ቤተክርስቲያን የሚመጡት ብዙ የተማሩ ሊቃውንት ይመጣሉ። ግን ሰው የሚሰጠውን ነገር አውቆ ከሰጠ፣ የሚሰጠውን ነገር በፍቅር ከሰጠ ታናሽ አይባልም። ዋናው ነገር ሰው ወዶ የሚሰጠውን ነገር አክብሮ ሙያውን አክብሮ ተገኝቶ፣ እኔ እንደ አስተማሪነቴ ሙያዬን አክብሬ በሰዓቱ class መገኘት ይጠበቅብኛል። የምሰጠውን ነገር ደግሞ ready ሆኜ ባለኝ አቅም ተዘጋጅቼ መቅረብ ይጠበቅብኛል እና እሱን ነገር ስለሚያዩ እስካሁን ያለው በጎ ምላሽ ነው ማገኘው። የሚያበረታታ ልዩ የሆነ ፍቅር ነው የሚያሳዩኝ። እንዲያውም እዚህ ቦታ ሴት አናይም፣ መምህርት የሆነች ሴት አላየንም እና ሁሉም ጥሩ ድጋፍ ነው ግቢ ውስጥ የሚያገኙኝ መምህራን፣ ሊቃውንት በአጋጣሚ እንኳን ሲያገኙኝ ትልቅ ፍቅር ነው የሚሰጡኝ። ቅድስት ሥላሴ ዩኒቨርሲቲም በእውነት አሁን ያለው በተለየ ለውጥ reformation እያደረገ ነው ያለ ዩኒቨርሲቲው። ከዚህ በፊት የነበረውን አሰራር አዘምኖ ስርዓተ ቤተክርስቲያንን አስጠብቆ ለመቀጠል እንደ አዲስ curriculum እየቀረጸ revise እያደረገ ትውልዱን የተሻለ ለማብቃት ጥረት እያደረገ ነውና በዛ ጥረት ውስጥ የኔ እዛ መገኘትም አንድ ለውጥ ነው በዩኒቨርሲቲው ሁኔታ ማለት ነውና በዚሁ አጋጣሚ ቤተክርስቲያኔ በእውነት መቼም ቤተክርስቲያን አመሰግናታለሁ አይባልም፣ ያው ሁሉ ነገራችን ነች እና ምንድን ነው ተጽዕኖ የምለው ነገር እስካሁን የለም። በአንጻሩ ግን በጎ ምላሽ በጣም ብዙ አግኝቻለሁ። ከዩኒቨርሲቲውም ከስራ ባልደረቦቼ ከመምህራንም ከሌሎችም ከተማሪዎች የማገኘው ነገር በጣም የሚያበረታታ የተሻለ እንድሰራ ብዙ ተምሬ ነገ ዶክትሬቴን እንድማር ብዙ ነገሮች እንድጨምር የበለጠ እንዳስተምር የሚያደርጉ ናቸው እስካሁን ያገኘኋቸው እንጂ ተግዳሮት ልለው የምችል ያንን ያህል ገኖ ሊታይ የሚችል ነገር አልገጠመኝም።
እንደው ለማስተማሩ ሂደት ፈታኝ የሆነ ተማሪ ቢገጥሞ አያርገውና በምን አይነት መንገድ ይገሩታል? አስበውት ያውቃሉ እንዲህ አይነቱን ነገር?
ማሰብ ሳይሆን ገጥሞኝም ያውቃል በተማሪ በግለሰብ ደረጃ ግን እሱን እኔ እንደ ተግዳሮት ስለማልወስደው ነው።
እሺ።
ምክንያቱም ተማሪ ማለት አንድ class ውስጥ maybe 40 50 ተማሪ ሊኖር ይችላል። ያ ሁሉ ተማሪ አንድ አይነት አላማ ኖሮት አይመጣም። አንዳንዱ የእውነት ትክክለኛ ተማሪ ለማወቅ ራሱን ለመቀየር ብሎ የሚመጣ አለ። ከዛ ውስጥ ደግሞ አንድ ወይ ሁለት ተማሪ ምናልባትም ለወረቀት ብሎ የሚመጣ አለ። ከዛ ውጪ ደግሞ በተለይ እዚህ ዩኒቨርሲቲ አንዳንድ የምናገኛቸው ነገሮች አሉ። በተልእኮ የሚመጡም አሉ ለመረበሽ መንፈሳዊውን የእኛን ኦርቶዶክሳዊት ቤተክርስቲያን ለማየት የሆነ ምንድን ነው እሱ ለመረበሽ ብቻ negative የሆነ ተልእኮ ይዘው የሚመጡም አሉ። ይሄ ባለበት የሚረብሽ ተማሪ የለም ማለት አይቻልም። አለ፣ ሁሉም መምህር ይገጥመዋል። ግን እሱን እኔ እንደ ተግዳሮት አልቆጥረውም። ምክንያቱም የማየው እኔ የተቀጠርኩትም የትኛውን መምህር የሚቀጠረው መማር የሚፈልገውን ተማሪ እንዲያበቃ እንጂ የማይፈልገውን ተማሪ ጋር ጊዜ እንዲያሳልፍ አይደለም። So እኔ የምገባው ፍላጎት ያላቸውን ተማሪዎች ይዤ ለመሄድ ነው። ከእነሱ ጋር ነው ግንኙነቴ። ከዛ ውጭ የሚረብሽ ተማሪ ቢገጥመኝ ቤተክርስቲያኔን ባስተማረችኝ መንገድ በቁጣ ሳይሆን በፍቅር በትህትና ሊረዳው በሚችል ያ ሰው ያለውን approach understand አድርጌ ያንን ሰው ወደ ተሻለ ነገር ለማምጣት ከአንድ መምህር የሚጠበቀውን ነገር አደርጋለሁ፣ አድርጌም አውቃለሁ።
መክረዋል፣ ገስጸዋል፣ መልሰዋል።
አዎ አዎ
መምህራኖቻችንም እኛን ለቁም ነገር ያበቁት በዚህ መንገድ ነው አይደል?
አዎ።
እንደገና ደግሞ በባህሉ ደግሞ ምከረው ምከረው
እምቢ ካለ መከራ ይምከረው።
ይላል ባህላችን። የተወደዳችሁና የተከበራችሁ ተመልካቾቻችን በኢትዮጵያና በተለያዩ ዓለማት ናችሁ ይህን መርሃ ግብር እንደምትመለከቱና ብዙ እንደምታተርፉበት ተስፋ እናደርጋለን። ከእሙሀይ ዜና ማርያም ጌትነት ጋር መልካም የሆነ የሱታፌ ተሞክሮ ወደ እናንተ እያደረስን ቆይታ እያደረግን ነው ያለ ነው። መቼም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉንም የሰራች ቀዳሚት ቤተክርስቲያን እንደሆነች አንዷ ማሳያችን ናቸው። በአራቱም ማዕዘን በኢትዮጵያ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ በሰንበት ትምህርት ቤት እየተጋችሁ ያላችሁ እህቶች ከፍ ባለ ደረጃ ራስን ከእንደዚህ አይነት ቅድስና ውስጥ ለማግኘት ዛሬ ከእሙሀይ የሕይወት ተሞክሮ ብዙ ነገሮችን እንዳገኘን ተስፋ አድርጋለሁ። ቆይታችን ይቀጥላል። አሁንም ከአብርሃም እንግዳ ጋር ሁኑ። እሙሀይ የመጽሐፍ መዝሙር፣ ግጥም የመግጠምም ልዩ ተሰጥኦ አላቸው። በግዕዝ ቋንቋ ዙሪያም የተለያዩ ጥናቶችን እየሰሩ እንደሆነ መረጃው እንደው ደርሶኛል። በዚህ ዙሪያ ደግሞ እስቲ ብናወራ ደስ ይለኛል።